እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፈንታና መብት መታሰቢያም የላችሁም አልኳቸው። ምላሽ ነው እየሰጠ ያለው። ይህ ለእኛ አዋጃችን ነው። ነህምያ ይህንን አዋጅ አውጆ ሲነሳ ወዲህ መልስ ነው ለጠላቶቹ፣ በሌላኛው ጎን ደግሞ አዋጅ ነው። አሁን ከኔ ጋር የሰማይ አምላክ በሉ እስቲ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ይኸው ይህ ዓመት የመከናወን ዓመታችን ነው። የድል ዓመታችን ነው። እግዚአብሔር በእያንዳንዱ አቅጣጫ ስኬትን ለእኛ የሚሰጥበት ዓመት ነው። እግዚአብሔር በብዙ መንገዶች እግዚአብሔር አምላክ በሕይወታችን ለእኛ ምክራችንን፣ ሐሳባችንን፣ ጸሎታችንን በመስማት የሚመልስበት መከናወንን ለእያንዳንዳችን የሚሰጥበት ዓመታችን ነው። ለመጨረሻ ጊዜ የመከናወን ዓመቴ ነው በሉ። ክብር ለኢየሱስ ይሁን። ይከናወንልናል ሲል ተኝቼ አይደለም የሚለው፣ እኛም ምን ብለን ተነስተን ምን እናደርጋለን? እንሰራለን። መከናወን ለሚሰሩ፣ መከናወን ለሚንቀሳቀሱ ነው። መከናወን ያላቸውን ነገር ለሚሰጡ ነው። መከናወን እጃቸው ላይ ያለውን ጊዜያቸውን፣ እድላቸውን፣ እግዚአብሔር የሰጣቸውን ነገር ሁሉ የእግዚአብሔር መንግስት ላይ ለሚያውሉ ሰዎች ዘንድሮ መልእክቴ እንደዚህ ነው፣ የመከናወን ዓመት ይሆንላችሁ። ዓመቱ የነህምያነት ነው።
አሜን አሜን አሜን።
ቁጭ ማለት ይቻላል። የሚሆነውን መጠባበቅ ይቻላል። ግን መከናወን ለሚሰሩ ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እስቲ 2017 በሉ።
2017
የነህምያነት ዓመቴ ነው በሉ እስቲ።
የነህምያነት ዓመቴ ነው።
ድገሙትና የነህምያነት ዓመቴ ነው በሉ እስቲ።
የነህምያነት ዓመቴ ነው።
ነህምያነት ማለት እዚህ ጋር አታምጡት፣ እዛው ጋር ሰብስባችሁ የእግዚአብሔር ቃል ሲሰበክ አትንቀሳቀሱ። በቃ መጨረሻ ታስተካክላላችሁ። አሁን ጸጥ በሉ፣ እግዚአብሔር እየተናገረ ሲሆን።
አሜን።
ነህምያነት ማለት የኢየሩሳሌም ጉዳይ የማያስችለው ማንነት ማለት ነው። የኢየሩሳሌም ነገር የሚያንገበግበው፣ ኢየሩሳሌም የንጉሱ ከተማ ናት። ኢየሩሳሌም ንጉሱ የነገሰባት ከተማ ናት። የንጉሱ የኢየሱስ ስም የተጠራባት ከተማ ናት። እግዚአብሔር ለክብሩ የለያት የቀደሳት ከተማ ናት። ነህምያ አንድ ግለሰብ ነው፣ ግን አገር የተሸከመ፣ ኢየሩሳሌም የምትባለዋን የሰላም ከተማ የቅድስቲቱን ከተማ ጉዳይ በልቡ የተሸከመ፣ ቀንና ሌሊት ስለዛች ከተማ የሚያስብ ልብ ያለው ሰው ነው። ምዕራፍ 1 ላይ እንደዚህ የሚል ቃል ታገኛላችሁ። በ20ኛው ዓመት ይላል የነህምያ ቃል ይልና በካሴሉ ወር እንደሆነ በሱሳ ግንብ ሳለሁ ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምን ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿን በእሳት ተቃጥለዋል አሉ። ይህን ቃል በሰማው ጊዜ ተቀምጬ አለቀስሁ ይላል። ነህምያ የልቡ ትርታ ኢየሩሳሌም ናት። የእግዚአብሔር ከተማ፣ እግዚአብሔር ለክብሩ የለያቸው ሰዎች መኖሪያ የነበረች ከተማ፣ ምርኮ ውስጥ ነው ያለው። ለንጉሱ ጠጅ ማሳለፍ ወይም መስጠት ማቅረብ ነው ስራው። ትልቅ position ነው፣ ትልቅ ቦታ ነው። ቤተ መንግስት ነው የሚውለው። የሚሆነውን ሁሉ የሚያይ ሰው ነው። እድል አለው ቤተ መንግስት ውስጥ ብዙ ነገር እና ተከፋይ ነው፣ ደሞዝተኛ ነው። በዛ ስፍራ ላይ በትልቅ ማዕረግ የተቀመጠ ሰው ነው። ግን ከኢየሩሳሌም ሰዎች መጡ ከተባለ የሚጠይቀው የእኛ ቤት አይተዋል ወይ፣ እዛ ያሉት የኔ ዘመዶች አይደለም የሚለው፣ የኢየሩሳሌምን ነገር ጠየቅኳቸው ይላል። ይህ ዓመት ተሰምቶን የማያውቅ የእግዚአብሔር ቤት ጉዳይ ግድ የምንሰኝበት ዓመት ያርግልን እግዚአብሔር።
አሜን።
የዚችን ቤተ ክርስቲያን ብቻ እያልኳቸው አይደለም። በዓለም ላይ ያለው የእግዚአብሔር ስራ፣ በዓለም ላይ ያለው የእግዚአብሔር መንግስት ስራ፣ የእግዚአብሔር መንግስት ጉዳይ የሚያንገበግበን ሆነን የምንነሳበት ዓመት ያርግልን እግዚአብሔር።
አሜን።
ነህምያነት ማለት እሱ የኢየሩሳሌም ጉዳይ ነው። ትርታው እሱ ነው። ማንንም ያገኝ የሚጠይቀው ኢየሩሳሌም ነው። እና ፈርሳለች እኮ፣ በሮቿን በእሳት ተቃጥለዋል ብለው በነገሩኝ ጊዜ ተቀምጬ አለቀስኩኝ ይላል። ስለዚህ ነህምያነት ማለት የሸክም ሰው ማለት ነው። የእግዚአብሔር መንግስት ጉዳይ የሚያሳዝነው፣ ቢያለቅስ ቢስቅ ቢደሰት ቢያዝን ምክንያት የሚሆንለት ነገር አንድ ብቻ የሆነለት የእግዚአብሔር ቤት። ስለዚህ የነህምያነት ዓመታችን ነው ስንል ሀሳብ የምንቀይርበት ዓመት ነው ማለት ነው። ሸክም ያለው ሰው፣ ውይ ፈረሰች ብሎ ሲያሳዝን ብሎ የማይቀመጥ፣ ተቃጠለች፣ አዎ ድሮም ጠርጥሬ ነበር የማይል ማለት ነው። እንደዚህ እንደሚሆን ያስታውቅ ነበር ብሎ የማያወራ፣ ተቀምጬ አያሌ ቀን አለቀስኩ። ሁለተኛው ነህምያነት ማለት የጾምና የጸሎት ሰው ማለት ነው። የሆነ አንድ እስራኤላዊ ግለሰብ አይደለም እያነሳሁላችሁ ያለሁት፣ ስብዕና ነው፣ ባህሪ ነው እያካፈልኳችሁ ያለሁት። ነህምያ ይህ ዓመት ለእኔ የነህምያነት ዓመቴ ነው፣ እንደ ነህምያ የምነሳበት ጊዜ ነው ብለን ስናውጅ ስንል ምን እያልን እንደሆነ ነው እየነገርኳችሁ ያለሁት። እንደ church ሁላችንም በነህምያ መንፈስ፣ እሱ በተነሳበት በዛ ልብ፣ እሱ በተመላለሰበት በዛ መንፈስ፣ እሱ በሚታወቅበት በዛ መታወቅ፣ እሱ በብሉይ ኪዳን እንደዛ ነው። እኛ በአዲስ ኪዳን የአዲስ ኪዳኖቹ ነህምያዎች ሆነን እንነሳለን ስንል ምን እያልን ነው? ሁለተኛው የጾምና የጸሎት ሰው ነው ነህምያ። በነህምያ ሕይወት ውስጥ ጾምና ጸሎት እስትንፋስ ነው። ይጾማል፣ ይጸልያል። የሰማው ነገር ያሳዝናል። መፍረስ ነው የሰማው፣ መቃጠል ነው የሰማው፣ መውደም ነው የሰማው። የሰማው ነገር ግን ይዞት የከተተው ወደ ጾምና ጸሎት ነው። ተገፍታችሁ መጾም አትችሉ፣ ተገፍታችሁ መጸለይ አትችሉ። በውስጣችሁ ግን ሸክም ሲገባ፣ መለኮታዊ የሆነ ሸክም ሲገባባችሁ፣ የእግዚአብሔር ቤት ጉዳይ በትክክል ግድ እንዳላችሁና እንዳላላችሁ የምታውቁበትን መንገድ ልንገራችሁ። ግድ ካላችሁ ትጾማላችሁ፣ ትጸልያላችሁ። ምክንያቱም መንፈሳዊ ዓለም ያለ እግዚአብሔር ጉልበት አይንቀሳቀስም፣ ያለ እግዚአብሔር መንፈስ አይሰራም። ዘራፍ ተብሎ አይሰራም፣ አይሆንም። የመለኮትን ጣልቃ ገብነት ስለሚፈልግ፣ የአምላክን እርዳታ ስለሚፈልግ፣ መልካሚቱን እጁን ስለሚፈልግ መንገዱ አንድና አንድ ነው። እጾምና እጸልይ ነበረ። እግዚአብሔር አምላክ በዚህ መስከረም በዚህ መንፈስ ይባርከን።
ዓመቱን ሙሉ የምንጸልይበት መንፈስ ይግባብን በኢየሱስ። የጾምና የጸሎት መንፈስ ነበር። እዩት፣ እንዲህ ይላል በሰማይ አምላክ ፊት ይላል ቁጥር 4 ላይ እጾምና እጸልይ ነበር። መፍረስን ሰምቼ፣ መቃጠልን ሰምቼ፣ ኢየሩሳሌም ያለችበትን ሁኔታ ሰምቼ ምን አይነት ጣጣ ነው ብዬ አልተቀመጥኩም። ወደሚሰማ፣ ወደሚመልስ፣ መንገድ ወዳለው፣ ኃይል ወዳለው፣ ሁሉን ወደሚችል ኤልሻዳይ ወደ ሆነ ወደ አምላካችን ወደ እግዚአብሔር የምንጾምበትና የምንጸልይበት ዓመት ይሆንልን።
አሜን። አሜን። አሜን።
ለብዙዎቻችሁ የጾምና የጸሎት ሕይወታችሁ ይመለስላችኋል። እግዚአብሔር ይህን መንፈስ በመካከላችን ያመጣዋል።
አሜን።
ምን እያረክ ነው? እየጸለይኩ ነው። ምን እያረክ ነው? እየጾምኩ ነው። ምፈልገው ፊት አለ፣ ምፈልገው ኃይል አለ፣ እምፈልገው ክብር አለ። ብቻውን ነው እኮ እዛ ውስጥ ያለው፣ ግን ይጾማል፣ ይጸልያል በሰማይ አምላክ ፊት። ሰው እንዲህ አይነት ሰው አቤት የሚገርም ነው፣ የጾም የጸሎት ሰው ነው፣ የጾም የጸሎት ሰው ናት እንድንባል አለ። አንዳንዴ ማንም ሳያውቅ ወር፣ አንዳንዴ ማንም ሳያውቅ ሳምንት፣ ማንም አጠገባችን ያሉ ሰዎች ሳይገባቸው ከአምላካችን ጋር የተለየ ግንኙነት ይኖረናል በዚህ ዓመት።
አሜን።
እስቲ አሜን በሉ። ጌታ ይረዳል። ኢየሱስ ጌታ።
አሜን።
ጠጁን እየቀዳ ስራውን እየሰራ ማለት ነው። ስራውን ግዴታው ያንን እያደረገ ግን ይጾማል፣ ይጸልያል በሰማይ አምላክ ፊት። ስለዚህ የነህምያነት ዓመቴ ነው ካል የጾምና የጸሎት ዓመታችን ነው። ጌታ ይባረክ። ሶስተኛ ቶሎ ቶሎ ልበልና ወደሚቀጥለው እንድንሄድ ዛሬ የሆነች ብልጭታ ነገር ነው የምሰጣችሁ። ግን ይሄ መከናወን የሚለው ነህምያነት ማለት ምን ማለት እንደሆነ ከመጽሐፍ በጣም የሚገርም መለኮታዊ ሀሳብ ነው። ሶስተኛ ነህምያነት ማለት ይኸውላችሁ የእግዚአብሔርን ኪዳን የተረዳ ሰው፣ ኪዳን የገባው፣ የኪዳን ኃይል የገባው ሰው ወደ አምላክ ወደ እግዚአብሔር ሲቀርብ ባህላዊ ይሆናል ጸሎቱ። እንዲሁም መጸለይ ስላለበት ብቻ ነው የሚጸልየው። አይሳካም እኮ እንደሱ አይነት ጸሎት። ኪዳን የገባው ሰው፣ የኪዳንን አቅም የተረዳ ሰው ነው። ቁጥር 5 እንደዚህ ይላል፣ አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የተፈራ አምላክ ሆይ እኔ ባሪያ ዛሬ በፊትህ ስለ ባሪያዎች ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮ ያድምጥ፣ ዓይኖች ይከፈቱ። በአንተ ላይም ያደረግነውን የእስራኤል ልጆች ኃጢአት እናዘዝልሃለሁ። እኔና የአባቴ ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያም ለሙሴ ያዘዝከውን ትእዛዝና ሥርዓት ሕግም አልጠበቅንም። አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓትም ከእናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ ከዚያ እሰበስባችኋለሁ፣ ስሜ ይኖርበት ዘንድ ወደ መረጥኩት ስፍራ አመጣችኋለሁ ብለህ ለባሪያ ለሙሴ ያዘዝከውን ቃል እባክህ አስብ። ዘንድሮ እመኑ እንታሰባለን።
አሜን።
2017 የመታሰብ ዓመት ይሆንልናል። በብዙ አቅጣጫ እንታሰባለን። አምልጡት እና አሜን በሉ እስቲ። ሙቀቱን ብለጡትና አሜን በሉ።
አሜን።
ጌታ ይባረክ። ኢየሱስ ጌታ ነው።
አሜን።
ሲታሰባለሁ በሉ።
እታሰባለሁ።
መንፈሳዊ ዓለም እኮ ኪዳንን የመረዳት ዓለም ነው። የሚያቆማችሁ የሚያስቀጥላችሁ በምንም ሁኔታ ውስጥ፣ በምንም ሁኔታ ውስጥ ጠላት የፈለገውን ነገር ቢያደርግ ቀጥ አድርጎ የሚያቆማችሁ አንድ ነገር ነው፣ ኪዳን ይባላል።
አሜን።
ኪዳን።
አሜን።
እናንተ ላይ የተቀመጠ ትልቅ ኪዳን አለ።
አሜን።
እግዚአብሔር ያስቀመጠው።
አሜን።
እኛ ይኸውላችሁ እንደክማለን፣ እንዝላለን፣ ተስፋ እንቆርጣለን፣ ይቅርብኝ እንላለን፣ በቃ እንላለን።
አብቅቷል እንላለን። ግን አንድ ነገር ልንገራችሁ፣ የኪዳን አምላክ እግዚአብሔር ግን በእኛ ጉዳይ ላይ እየታመነ ነው።
አሜን።
በእኛ ጉዳይ ላይ ለዘላለም ታማኝ ነው።
አሜን።
ለዚህ ነው ነህምያ ምርኮ ውስጥ ሆኖ ያለው ባቢሎን ነው። ህዝቡ ተበትኗል፣ አገር ፈርሷል፣ በሮቿ ተቃጥለዋል። ማለት ምንም ነገር የለም። የቀበሮ መፈንጫ ሆናለች። ግን ያንን ሁኔታ እያሰበ ያ ሁኔታ እንዲመለስ አንድ የሚያነሳው ነገር አለ። ኪዳን፣ አንተ ቃል ገብተሃል ይለዋል። ቃል ገብተሃል። የነህምያ ጾምና ጸሎት ውስጥ ንስሐ አለ። በድለናል፣ እኔና የአባቴ ቤት በድለናል፣ አንተን አሳዝነናል። እንደ ሙሴ ስርዓት እንደ ሕጉ አልሄድንም። እውነት ነው። ስርዓቴን በተላለፋችሁ ጊዜ፣ ሕጌን በጣሳችሁ ጊዜ ከምድሪቱ ነቅዬ እበትናችኋለሁ ብለሃል። ያንን አርገዋል። ተበትነናል፣ ባሪያዎች ሆነናል። ግን ያንን ብቻ አይደለም ያልከው፣ ወደ እኔ በተመለሳችሁ ጊዜ፣ ፊቴን በፈለጋችሁ ጊዜ፣ በተራባችሁኝ ጊዜ፣ እንደገና በጠራችሁኝ ጊዜ ወደ እናንተ ፊቴን እመልስና ከተበተናችሁበት ቦታ አይደለም ባቢሎን ከሰማይ ዳርቻ እንኳን ብትበተኑ ከያላችሁበት ሰብስቤ እንደገና ወደ ምድሬ አመጣችኋለሁ ብለህ ተናግረሃል። ይህንን ኪዳንህን አስበው። ነህምያ ማለት ከአምላኩ ጋር አምላኩን communicate የሚያደርገው ከአምላኩ ጋር የሚገናኘው በመሰለው መንገድ ሳይሆን በኪዳን። ይኸውላችሁ ሙልጭ ብላችሁ በብዙ ነገር ደክማችሁ ሊሆን ይችላል። እናንተ ውስጥ ግን የማይደክም የመለኮት ኪዳን አለ።
አሜን።
ዛሬ ከዚህ ኪዳን የተነሳ መነሳት ይሆንላችኋል።
አሜን።
ከዚህ ኪዳን የተነሳ እንደገና መለምለም ወደ ህይወታችን ይመጣል።
አሜን።
እስኪ አንዴ በርቱና አሜን በሉ።
አሜን።
በዚህ ዓመት በአቅማችን ሳይሆን በእግዚአብሔር ኪዳን እንነሳለን። በእግዚአብሔር ኪዳን አቅም ይሆንልናል። የእግዚአብሔር ኪዳን አነሳ። ነህምያነት ኪዳንን ማሰብ፣ ኪዳንን ማሰብ ነው። በጣም ጎበዝ ሰውዬ ማለት አለ። ኪዳን ፈርሰናል፣ ተበትነናል፣ አቅም የለንም፣ ባሪያዎች ነን፣ ምንም ማድረግ አንችልም። አንድ ነገር ግን አውቃለሁ፣ አንተ ለገባኸው ኪዳን የታመንክ አምላክ።
አሜን።
እንዴትና በምን ሁኔታ ውስጥ መጥተህ ልትረዳን እንደምትችል ታውቃለህ። የሚገባን ግን አንድ ነው፣ የኪዳን አምላክ ነው።
አሜን።
እስቲ እግዚአብሔር በሉ።
እግዚአብሔር የቃል ኪዳን አምላክ የምህረት አምላክ ነው።
የቃል ኪዳን አምላክ ነው። የምህረት አምላክ ነው። በኪዳኑ የታመነ ነው በሉ እስቲ።
በኪዳኑ የታመነ።
እግዚአብሔር ለቃል ኪዳኑ ታማኝ ነው ይላል መጽሐፍ። ክብር ለኢየሱስ ይሁን። ለሰጣችሁ ኪዳን የታመነ አምላክ ነው። ኪዳኑን ይዛችሁ ጸልዩ። እግዚአብሔር ከሰማይ የሆነ ረድኤት ወደ ህይወታችሁ ያመጣል። ወደ እኔ ያመጣል፣ ወደ አንቺ ያመጣል፣ ወደ አንተ ያመጣል። ክብር ለጌታ ለኢየሱስ ይሁን። አጠገባችሁ ያለው ሰው አሜን በል በሉት፣ ዝም አትበል በሉት። እስቲ ክብር ለኢየሱስ ይሁን። ይነቃል። ድገሙና አሜን በል። ኪዳን ነው እያነሳ ያሉት። ኪዳናችሁን አስቡ። እግዚአብሔር ለቃል ኪዳኑ ታማኝ ነው። ክብር ለኢየሱስ ይሁን። አሜን በሏ።
አሜን።
ልፍጠን። አራተኛ ይኸውላችሁ ነህምያነት ማለት የኢየሩሳሌም የቅጥሩ መፍረስ የልቡ ስብራት የሚሆንበት ሰው ማለት ነው። ስብራቱ ነው። ስብራቱ ነው። ስብራቱ ነው። ለዚህ ነው ምዕራፍ 2 ቁጥር 3 ላይ ንጉሱ አየውና ከዚህ በፊት እኔ ጋር ስትኖር አለው ያለ ሐዘን ነበርክ፣ ፊትህ ደስተኛ ነበረ። ክቡርነቶ ብሎ 1000 ዓመት ንገሱ ብሎ ነው የሚሰጠው ጠጁን። ልክ ሲሰጠው ዙፋኑ ጋር ተቀምጦ አየው። ከዚህ በፊት ያለ ሐዘን ነበርክ፣ ፊትህ ያምራል ያበራል። አሁን ግን ፊትህ ላይ ሐዘን አለ። ይህ ሐዘን ደግሞ ዝም ብሎ የችግር ሐዘን አይደለም፣ የልብ ሐዘን ነው። ምን ሆነሃል አለው። የአባቶቼ መቃብር ያለባት ከተማ ፈርሳለች፣ ተቃጥላለች። ስለምን አለዘን አለው።
ደስ የሚለኝ ቃል አለ። ምን ላድርግልህ ትፈልጋለህ አለው። እኛ ብንሆን አሁን የምንለው በጣም ብዙ ነው። እሱ ግን አንድ ነገር ነው ያለው፣ እሰራው ዘንድ ስደደኝ አለ።
ውይ አሜን።
እግዚአብሔር ለመስራት ያስነሳን ዘንድሮ።
አሜን።
ለስራ የሚነሳ ትውልድ ያርገን።
አሜን።
ወርቃማ ትውልድ ያርገን ዘንድሮ።
አሜን።
ስለዚህ የልቡ ስብራት እሱ ነው። አምስተኛ highlight ኡን እንድትይዙ፣ በቃ አመቱን ስንጀምረው እኔ ይሄ ነኝ ብላችሁ እንድትወጡ ነው ዛሬ። ጌታ ይባረክ።
አሜን።
ጌታ ይባረክ።
አሜን።
እሺ። ሌላው ነህምያነት ማለት እነ እንትና ሄደው ይስሩ አይልም፣ እሰራው ዘንድ ላከኝ ባይነት ነው። እሰራው ዘንድ ስደደኝ። ምንድን ነው የምፈልገው አለው። እሰራው ዘንድ። ቁጥር 4 ላይ ንጉሱ ምን ትለምነኛለህ አለኝ። እኔም ወደ ሰማይ አምላክ ጸለይኩ። ንጉሱ ደስ ቢያሰኝ ባሪያህም በፊት ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልኩት። ስደደኝ ልስራ። እግዚአብሔር በዚህ መንፈስ ይባርከን።
አሜን።
ተነስቼ ልስራ በሚል መንፈስ ይባርከን። ወይ ይሄ እኮ መንፈስ ካልሆነ እኮ አይልም ሰው አይልም። ባይዘው እግዚአብሔር ካልቀሰቀሰው ሰው አይሰራም፣ አይሰራም። ይተቻል እንጂ አይሰራም። ቁጭ ብሎ አላያችሁም? በየቲክቶኩ ቁጭ ብለው እከሌ እንደዚህ ነው፣ እከሌ እንደዛ ነው፣ እንደዚህ ፈጥሮ በዚህ ወጥቶ በዛ ወርዶ በዛ ገብቶ በዛ። አንድ ሰው እኮ መክሮ መመለስ መንፈስ ይረዳል። እስኪ ጭክን በሉና 2017 በሉ እስኪ።
2017።
የማወራበት ሳይሆን በሉ እስኪ የምሰራበት አመቴ ነው በሉ። አሜን ያድርግልን እግዚአብሔር። ምን ሰራ
አሜን። አሜን።
ጌታ ይባረክ።
አሜን።
እኛ አሁን እንደ church እየመከርን ነው አይደል? አገልጋዮች፣ መሪዎች፣ ዲያቆናት ተሰብስበን ይሄን እናደርጋለን፣ ይሄን እናደርጋለን፣ ይሄን በእውነት እላችኋለሁ ይሳካልናል።
አሜን።
እግዚአብሔር ይችላል፣ ይሳካልናል።
አሜን።
ለመስራት ከመከራችሁ እግዚአብሔር ያሳካላችሁ።
አሜን።
እሰራው ዘንድ አደርገው ዘንድ እንሰራው ዘንድ አላለም ራሱ። ሁሉም እኮ የየበኩሉን ቢወጣ አለ። አይዞሽ፣ አይዞሽ። ሁሉም በውስጡ የተቀመጠውን ለማድረግ ቢነሳ አዲስ አበባ በአጭር ጊዜ ውስጥ በወንጌል ትወረሳለች።
አሜን። አሜን።
በነገራችን ላይ ወንጌል ካልደረሰባቸው ከተሞች መካከል ግንባር ቀደመው አዲስ አበባ ነው። ጥናት በጣም ወንጌል እየደረሳቸው ካሉ ቦታዎች መካከል አንዱ ጋምቤላ ነው። አልደረሳቸውም ተብሎ መጨረሻ ላይ ያለው አዲስ አበባ አልደረሰውም። ከክፍለ አሁን እዚህ ከክፍለ ሀገር የመጣ ብል እዚህ ጉባኤ ውስጥ በጣም ብዙ ሰው እጁን ያነሳል። እስኪ አዲስ አበባ ያልተወለደ ከኔ ጨምሮ ከሌላ ቦታ የመጣ፣ ከሌላ ቦታ የመጣ፣ አዲስ አበባ ያልተወለደ፣ አዲስ አበባ የተወለዳችሁ እናንተ ታዲያ ተነሱ። አዲስ አበባ ያልተወለደ እኔ አውቃለሁ፣ አይቼ እራሱ አውቃለሁ። አዲስ አበባ ያልተወለደ ከሌላ ቦታ የመጣ አያችሁት? እሺ፣ አዲስ አበባ የተወለደ፣ አዲስ አበባ የተወለደ፣ እሺ፣ አንድ ከፍ አድርገው አዲስ አበባ የተወለደ አያችሁ። እዚህ ጉባኤ እንኳን በጣም ጥቂት ነው። አብዛኛው ከየት ነው የመጣው? ከክፍለ ሀገር፣ ሐረር፣ ኤርትራ፣ አዲስ አበባ ነሽ አንቺ፣ እዛ አርሲ እና ደቡብ እዛ አካባቢ ወሎ፣ ኢሉባቦር።
በየቸርቹ ብትሄዱ የሚበዛው የክፍለ ሀገር ሰው ነው። አዲስ አበባ ገና ነው፣ አልተደረሰም። ገና ገና አልተነካም፣ አልተነካም። አሁን ይመስለናል እኛ በጣም ለምን መሰላችሁ? በየቸርቹ ሂዱ ጥቂት የሚንደፋደፉ ሰዎች አሉ። መዓት ሰው ደግሞ ጌታ ይባረክ ዘና ብሎ የሚቀመጠው። ይሄ church አያድግም እንደ ይለኛል። ተነሳና ስራ። እኔ ምን ላድርገው ታዲያ? እና በቃ ምን አገልጋይ አለ? ምን አይነት አሁን ምን መዝሙር ድሮ ቀረ እንጂ፣ choir ድሮ ቀረ እንጂ፣ ሰባኪ ድሮ ቀረ እንጂ መንፈስ ቅዱስ የድሮ የአሁንም የጥንትም የዘላለምም አምላክ ነው።
አሜን።
ማንም ሰው ቀባኝ ካለው የሚቀባ አምላክ በመካከላችን አለ።
አሜን።
እስቲ ደፈር በሉና እሰራለሁ በሉ። እስቲ
እሰራለሁ። አሜን።
ለማለት እንኳን የሚቸገር ትውልድ እስቲ እሰራለሁ በሉ።
እሰራለሁ።
በእውነት የሚያሰራ መንፈስ ላያችሁ ላይ ይፍሰስ።
አሜን።
መከናወን፣ ነህምያ የመከናወን ምሳሌ ነው። በመጽሐፍ ቅዱስ ከሚጠቀሱ አገልጋዮች መካከል አንዱ ነህምያ ነው። ከዛ ሙሴ ይጠቀሳል። አዲስ ኪዳን ላይ ኢየሱስ ይጠቀሳል። በእነሱ ተርታ ነው። Hard worker፣ በጣም ጠንካራ ሰራተኛ፣ ከባድ የሆነውን ነገር ይደፍራል። ግን ዝም ብሎ በሞቅታ አይደለም። በሰማይ አምላክ ፊት እጾምና እጸልይ ነበር። አንዳንድ ጸሎታችሁ ዛሬ መስራት ስላልጀመረ ተስፋ እንዳትቆርጡ። አንዳንድ ጩኸታችን ዛሬ ስላላየነው ተስፋ እንዳትቆርጡ። ሁላችሁ ተጠራቅሞ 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 ኢየሱስ ጌታ ነው።
አሜን።
መቼ እንደሚዘንብ አታውቁትም።
አሜን።
ክብር ሆኖ ግን አንድ ቀን መሃላችን ይዘንባል።
አሜን። አሜን።
ዛሬውኑ ስለጸለይን ዛሬውኑ መልስ ስላላገኘን እንደ ተስፋ አትቁረጡ። አያሌ ቀን ነው የጾመው የጸለየው። አንዳንዴ አመቱን ጾማችሁ አመቱን ጸለያችሁ አመቱ ላይ ለውጥ ላታዩ ትችላላችሁ። ግድ የላችሁ እንዳታቋርጡ። የተጸለየ ጸሎት የትም አይሄድም። Account ነው፣ ይቀመጣል።
አሜን።
ጌታ ይባረክ። ይቀመጣል። ወሳኝ ሰዓት ላይ እግዚአብሔር ኃይል አድርጎ ወደ ላይ ወደኛ ያመጣዋል። ሞገስ ሆኖ ወደኛ ይመለስልናል። ስለዚህ እኔ ላከኝ ነው ነህምያነት። ነህምያነት ማለት እነ እንትና አሉ አይሰሩም ወይ? ይህን አያረጉትም ወይ? ይህን አያነሱትም ወይ? ብድግ ብለህ አንሳ። እንደዚህ ማድረግ አድራጊነት ነው ነህምያነት። አቤት እየተለማመጥን ነው አላችሁ። ጌታ ይባረክ። እሺ አላችሁ። አጠገባችሁ ያለውን ሰው አይን አይኑን እያያችሁ እኔ ነህምያ ነኝ በሉት።
እኔ ነህምያ ነኝ።
ላያምን ይችላል እሱ፣ ሆናችሁ ግን ትገለጣላችሁ። እኔ ነህምያ ነኝ በሉት።
አሜን። እኔ ተረኛ ነኝ። አሜን።
እንሰራለን።
አሜን።
እድሜ ተሰጥቷችኋል፣ ትሰራላችሁ።
አሜን።
እድል ተሰጥቷችኋል፣ ትሰራላችሁ። 2016 ካልሞትን እግዚአብሔር ፈልጎናል ማለት ነው።
አሜን። አሜን። አሜን።
ሌላው ነህምያነት Vision አካፋይነት ነው። የፈረሰ ነገር አለ። እኔ ልሰራ ልሄድ ነው፣ እንዴት ነው አብረኝ ትሄዳለህ ይላል ነህምያ። እንደሱ ነው የሚለው፣ እንደሱ አላቸው ነው የሚለው። እንስራው፣ ሀፍረት እንዳይሆንብን፣ መሰደቢያ እንዳንሆን፣ ይሄ ጉስቁልናችን እንዳይቀጥል፣ እንደዚህ ሆነን እንዳንቀጥል ተነስተን ምን እናድርግ? እንስራ። ቁጥር 17፣ 2:17፣ እኔም እኛ ያለንበት ጉስቁልና ኢየሩሳሌም እንደፈረሰች በሮቿ በእሳት እንደተቃጠሉ ታያላችሁ። መቼም አይናችሁ ያያል ነው፣ ታያላችሁ። አሁንም ከእንግዲህ ወዲያ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። ያገኘውን በጠቅላላ የሚለው ምንድን ነው? እንስራ። ይሄን አድርጉ አይደለም የሚለው፣ እንስራ። ከዛ የአምላኬ እጅ እኔ ላይ ስለነበረች ልባቸውንም እጃቸውንም አበረቱ ይላል። እግዚአብሔር አብሮ የሚሰራ ሰው ዘንድሮ ይሰጠናል። ከጎናችሁ የሚቆም ሰው ይሰጣችኋል። እንጸልይ ስትሉ እሺ የሚላችሁን ይሰጣችኋል። እናጥና ስትሉ እሺ የሚላችሁን ይሰጣችኋል። ወንጌል እንስራ ስትሉ እሺ የሚላችሁን ሰው ይሰጣችኋል። እሺ የሚል፣ የሚተባበር እና ነህምያ ላይ ያለው መንፈስ ያስከትላል አብሮ ለመስራት። 6 በእግዚአብሔር እጅ የታጀበ ማለት ነው ነህምያ ማለት ነው። ይሄን ነው እየተነተንኩላችሁ ያለሁት። ይሄ ቃል ማለት ይሄ ነው፣ ይሄ ነው። ያከናውንልናል ሲል የእግዚአብሔር እጅ ያለበት ሰው ስለሆነ እንጂ በደረቁ ተነስቶ በል በል እንበል እንበል ያ ያ ብሎ የሚከናወን ነገር የለም። አሁን ላይ ይከናወንላችኋል ብላችሁ አሜን ትላላችሁ። ጥሩ ነው። ይከናወናል፣ አሜን፣ ይከናወናል፣ አሜን። ከዛ ስንወጣ አይሆንም። ነህምያ እዚህኛው ቃል ጋር የደረሰው አሁን በምላችሁ ውስጥ እያለፈ ነው። ስለዚህ ምን አይነት ሰው ነው ነህምያ? የእግዚአብሔር እጅ ያጀበው ሰው። ልባርካችሁ ዛሬ። የአምላኬ እጅ ለዘላለም ከእናንተ ጋር ትሁን። መልካም እጁ በሕይወታችሁ ላይ ይሁንላችሁ። እጁ ያጅባችሁ በኢየሱስ። እጁ የሚያጅባችሁ፣ የሚቆጣጠራችሁ፣ የሚመራችሁ፣ የሚደግፋችሁ፣ የሚያቆማችሁ፣ እጃችሁን ይዞ ወደፊት የሚመራችሁ የመለኮት የሰማይ አምላክ እጅ ከእናንተ ጋር ይሁንላችሁ። የሰማይ አምላክ እጅ።
አሜን።
አካውንቱ ላይ ብር አልነበረውም። የተለየ ስልጣንም አልነበረውም። ግን አንድ ነገር አለው። የእግዚአብሔር እጅ አለው።
አሜን።
የእግዚአብሔር እጅ አለው።
አሜን።
እጁ ከእናንተ ጋር ትሁን።
አሜን።
እጁ ነው። እንደዚህ ይላል፣ እንደዚህ ይላል ቁጥር 18፣ የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። በሰማይ አምላክ ፊት ጾምኩኝ፣ ጸለይኩ። ንጉሡ ጠየቀኝ፣ ምን ሆነህ ነው ያዘንከው ሲለኝ እኔ ያዘንኩት ኢየሩሳሌም ስለተቃጠለች ስለፈረሰች ነው ያዘንኩት ብዬ አልኩት። ከዛ የአምላኬ እጅ በእኔ ላይ ሆነች። ከዛ በንጉሡ ፊት ሞገስን ሰጠችኝ።
አሜን።
በጌታ በኢየሱስ ስም የሞገስ ዓመት ይሁንላችሁ። የጠየቃችሁት በሙሉ ይሰጣችሁ። ያንኳኳችሁት በር ይከፈትላችሁ። የቆማችሁበት ስፍራ ደረቅ ነው ተብሎ እያለ ምንጭ ያፍልቅላችሁ። ሞገስ እንደዚህ ነው፣ ምንጭ ያፈልቅላችሁ። ሰዎች ፍጥረታት ተገደው እንዲተባበሩን የሚያደርገው የእግዚአብሔር ሞገስ።
አሜን።
በጌታ በኢየሱስም በሞገስ ጠገቡ።
አሜን።
ንፍታሌም በሞገስ ጠግቧል ተብሎ እንደተጻፈ በሞገስ ጠገቡ። ቤታችሁ ሞገስ ይጥገብ፣ ጓዳችሁ ሞገስ ይጥገብ፣ ጸሎታችሁ ሞገስ ይጥገብ፣ ንግግራችሁ ሞገስ ይጥገብ፣ አገልግሎታችሁ ሞገስ የጠገበ ይሁን።
አሜን።
የእግዚአብሔር እጅ እኔ ላይ ነበረቻል፣ መልካም እጅ። እግዚአብሔር እጁን ወደ ፈለገ ነው የሚያዞረው። እሱ ሌላ ጊዜ አካፍላቸዋለሁ። እጁ ወደ ፈለገው ይዞራል። እዚህ ጋር እንዲህ ዘርግቷት መልካም ያደርጋታል። እንዲህ አርጎ እዛው የሞት ያደርጋታል። እግዚአብሔር እጅ እንደሱ ነው። ልክ ለእስራኤል የመሻገር የሆነችው እጅ ለፈርዖን የመስጠሙ እጅ። ግን እጅ እንፈልጋለን ዘንድሮ።
አሜን።
እጅ እንፈልጋለን።
አሜን።
እጅ እንፈልጋለን።
አሜን።
የሆነ የሚመታ ነገር አለ፣ እሱ መመታት አለበት። እጅ እንፈልጋለን።
አሜን።
እስኪ እጁ ያስፈልገኛል የሚል አሜን ይበል። እግዚአብሔር እጅ ያስፈልጋል።
አሜን።
የእግዚአብሔር እጅ።
የሀብታም እጅ አይደለም የሚያስፈልገን፣ የእግዚአብሔር እጅ።
አሜን።
የእግዚአብሔር እጅ።
አሜን።
ምክንያቱም የእግዚአብሔር እጅ ስትንቀሳቀስ አብሮ የሚንቀሳቀስ ብዙ ነገር አለ።
አሜን።
ስለዚህ ነህምያ ነኝ ዘንድሮ ስንል የእግዚአብሔር እጅ ያጅበኛል እያልን ነው። እጁ ለመልካም ከኔ ጋር ትሆናለች እያልን ጌታ ይባረክ።
አሜን። አሜን።
ለኢየሱስ ክብር ይሁን።
አሜን።
የመጨረሻ ለጠላቶቹ ውጊያና ንቀት የሚሰጠው ምላሽ ይሄንን ነው። ነህምያ ማለት ምላሹ ይሄ ነው። ይህንን ቃል ያወጣው እንደዚህ ብለውት ነው። አንተ ወንበዴ ነህ፣ በንጉሱ ላይ ሸፍተሃል ብቻ ሳይሆን አንተ የምትሰራውን ይህንን ቅጥር ቀበሮ ቢመጣ ያፈርሰዋል አሉት። እንደ ነህምያ ንቀት የጠገበ የለም። እንደ ነህምያ ደግሞ እግዚአብሔር ያከበረው የለም።
አሜን።
ሁላችሁ በጣም ሰዎች ከናቋችሁ የማይገመት የመለኮት ክብር ህይወታችሁ ላይ ይመጣል።
አሜን። አሜን።
የክብር መንገዱ መናቅ። ኢየሱስ ለዚህ ነው ነቢይ ከገዛ ሀገሩ በቀር ሳይከበር አይቀርም እኮ ሚላቸው በጣም ይንቁት ነበር። ይህ የጠራቢው የዮሴፍ ልጅ አይደለም። አልጻፉልንም እንጂ እነ ማቴዎስ እኮ ምናልባትም ይሄ ባለፈው የእኛም ቤት ወንበር የሰራው አይደለም፣ ያ በር መጥቶ የገጠመው አይደለም እንግዲህ ያግዛቸው ነበር ይላል፣ ያገለግላቸው ነበር፣ ይታዘዛቸው ነበር። የበርትነሽ መዝሙር አይደለም እሱ አይደለም፣ እሱ ዝም ብሎ የበርትነሽ መዝሙር እሱ ስህተት ነው አይልም መጽሐፍ ቅዱስ። በደመና እንጨት ለቅሞ ያመጣላቸው ነበር ምናምን ትላለች አይልም መጽሐፍ ቅዱስ። በደመና ጭኖ ኢየሱስ እንደማንም ሰው ነው ያደገው። ሲያድግ process ኡን ጠብቆ ነው ያደገው እንጂ ገና በሆነ ትንሽ ዓመቱ ላይ በደመና እንጨት እየጫነ አላመጣም። ሲጀመር ደመና ላይ እንጨት የለም። እልል እየተባለ የሚዘመር መዝሙር አታውቁትም? እሱ ማለት አይደለም። ይታዘዛቸው ነበር ግን ይላል። ይታወቃል። እንጨት ቤት አለው ዮሴፍ። እዛ እንጨት ቤት ውስጥ ኢየሱስ ይታወቃል። ነህምያ መጡና አንተ አንደኛ ሽፍታ ነህ አሉት። ሽፍታ ነህ፣ በንጉሱ ላይ ሸፍተሃል። ሁለተኛ ምሰራው ቅጥር ቀበሮ ቢዘልበት ይፈርሳል። ዝም ብለህ ነው የምትደክመው ሲሉት ይህም መልስ መለሰ። የሰማይ አምላክ ምን ይላል?
ያከናውንልናል።
ያከናውንልናል። እኛም ባሪያዎቹ ተነስተን ምን እናደርጋለን?
እንሰራለን።
ስለዚህ ነህምያነት ማለት ንቀትና ውጊያ ስራ ማያስቆመው ማለት ነው። አገልግሎት የማያስቆመው ማለት ነው። ስድብ አለ፣ ንቀት አለ፣ ውጊያ አለ፣ ጥላቻ አለ። ይሄ ሁሉ እያለ ግን የሚቀጥል ማንነት ማለት ነው። ኢየሱስ ጌታ ነው።
አሜን።
ይህ ዓመት ለቤተ ክርስቲያንም ለቤታችሁም የመከናወን ዓመታችን ነው።
አሜን።
እንጸልያለን። ጌታ ይባርካችሁ። በዚህ ሰዓት እንደዚህ ስለሰማችሁ።